ጤና ይስጥልን እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ዕለተ ሐሙስ እኩለ ቀን 6 ሰዓት ሆኗል። ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችን ተጀምሯል። በዜና መጽሔታችን የተለያዩ ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። የምናስቀድመው ግን አርዕስቶችን ነው። የመንግስት ተቋማት ተገቢውን አገልግሎት መስጠት እንዲችሉ የሰራተኛውን ጥቅማ ጥቅም ማሻሻል ላይ በትኩረት ሊሰራ እንደሚገባ የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ አሳሰበ። የአማራ ክልል ምክር ቤት ቋሚ ኮሚቴዎች የሚከታተሏቸውን ተቋማት አፈጻጸም እየገመገሙ ነው። በክልሉ ዘላቂ ሰላም እንዲሰፍን የበኩላቸውን ኃላፊነት እንደሚወጡ የጎንደር ከተማ ነዋሪዎች ተናገሩ። ከውጭ ቻይና የእስራኤል ሐማስ ግጭትን ለመፍታት የሁለት ሀገራት መፍትሄ አስፈላጊ መሆኑን ገለጸች። ፍቅርተ ዘገየና ሀብታም ቦጋለ በጋራ በመሆን እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚውን ጉዳይ እንመልከት። የክልሉን የመስኖ ልማት ለማሳደግ የሚያስችሉ ትልልቅ ፕሮጀክቶችን ለመገንባት እንደሚሰራ የመስኖና ቆላማ አካባቢዎች ልማት ቢሮ አስታወቀ። የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ የክልሉን የመስኖና ቆላማ አካባቢዎች ልማት ቢሮና የውሃና ኢነርጂ ቢሮን የ11 ወራት እቅድ አፈጻጸም ገምግሟል። ሰላማዊት ነጋ።
በአማራ ክልል የመጠጥ ውሃ ተደራሽነትን ለማረጋገጥና ትልልቅ የመስኖ ፕሮጀክቶችን በመገንባት የክልሉን ሕዝብ ተጠቃሚ የሚያደርጉ ስራዎችን ለመስራት የክልሉ የጸጥታ ሁኔታ፣ የበጀት እጥረትና የቁሳቁስ ስርቆት እንቅፋት እንደሆነባቸው የአማራ ክልል ውሃና ኢነርጂ ቢሮ እንዲሁም የመስኖና ቆላማ አካባቢዎች ልማት ቢሮ የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ11 ወራት እቅድ አፈጻጸም ሪፖርት በገመገመበት ወቅት ሪፖርት አቅርበዋል። በየአካባቢው የተጀመሩ የመጠጥ ውሃ ፕሮጀክቶችን አጠናቆ ለህብረተሰቡ አገልግሎት እንዲሰጡ ከማድረግ እንዲሁም የመጠጥ ውሃ ተደራሽነትን ለማስፋት እየተሰሩ ያሉ ስራዎች ምንድን ናቸው? ለውሃና ኢነርጂ ቢሮ የተነሱ ጥያቄዎች ናቸው። ትልልቅ የመስኖ ፕሮጀክቶችን በመገንባት ክልሉን ተጠቃሚ ለማድረግ እንዲሁም ግንባታዎች ጥራታቸውን የጠበቁ እንዲሆኑ ምን ይሰራል ሲሉም ለመስኖና ቆላማ አካባቢዎች ልማት ቢሮ ጥያቄዎች ቀርበዋል።
ክልላችን እንደሚታወቀው ከፍተኛ የውሃ potential ያላት ክልል ናት። ግን ውሃው ሲባክን ነው የሚታየው እንጂ በተለይ ለመስኖ የሚውሉ ውሃዎች በጣም በርካታ ውሃዎች አሉ። እነዛን ስራ ላይ ከመዋል አኳያ እኔ በርካታ የሚቀሩ ስራዎች አሉ የሚል አስተያየት አለኝ።
የሚሰጡት ለኢንተርፕራይዝ ከመሆናቸው ጋር ተያይዞ በተለይ ከጥራት ጋር ተያይዞ ከፍተኛ ችግር አለና አሰራሩን ለማሻሻል ቢሮው ከስራና ስልጠና ጋር አብሮ ተቀናጅቶ ለመስራት ያቀደው ነገር ምንድን ነው?
የአቅም ግንባታ ስራዎችን በመስራት የጥራት ችግሩን ለመቅረፍ እንሰራለን። ትልልቅ የመስኖ ልማት ስራዎችን ለመስራት የጥናትና ዲዛይን ስራዎች እየተሰሩ መሆኑን የአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ ዶክተር ኢንጂነር ዳኝነት ፈንታ ገልጸዋል።
በጥራት ላይ ሁሉም ኢንተርፕራይዝ በሚባል ደረጃ ሳይሆን አልፎ አልፎ የሚገጥሙ ችግሮች አሉ። ይህንን እንግዲህ የማደራጀት፣ አቅማቸውን የማጎልበት ተመካክረን I think ተጨማሪ ስራዎችን መስራት ይጠበቅብናል ብዬ አስባለሁ። በክልል ደረጃ ሳይሆን በሀገር አቀፍ ደረጃ እንደ ምሳሌ ሊጠቀሱ የሚችሉ ማለት ነው። እነዚህን ፕሮጀክቶች ማጠናቀቅ ከቻል I think በክልላችን ብቻ ሳይሆን በሀገር አቀፍ ደረጃ ሊኖራቸው የሚችለው የኢኮኖሚ ጠቀሜታ ላቅ ያለ እንደሚሆን ገነዘባለሁ። 5-6 ዓመታት ትርጉም ያለው ፕሮጀክት በክልላችን ውስጥ ይኖራሉ ብዬ ተስፋ አደርጋለሁ።
የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ለተነሱ ጥያቄዎች ምላሽ ሰጥተዋል።
ቢሮው extra mile ሄዶ የሚችለውን ያክል እንዳደረገ እውቅና ተይዞ አሁንም ግን ኃላፊነታችን ስለሆነ እየተከታተልን የምናሰራ መሆኑን ግንዛቤ ተወስዶ 10 ዓመት strategic እቅድ አለን። እሱን እንደ roadmap ይዘን እየሰራን ነው።
የውሃና ኢነርጂ ልማት ቢሮ ያልተጀመሩ ፕሮጀክቶችን ወደ ግንባታ ማስገባት እንዲሁም የከተሞችን የፍሳሽ ቆሻሻ አወጋገድ ማዘመን ትኩረት ሊሰጣቸው እንደሚገባ ቋሚ ኮሚቴው ምክረ ሀሳብ ሰጥቷል። በክልሉ የሚገነቡ ትልልቅ የመስኖ ፕሮጀክቶችን ገንብቶ ለማጠናቀቅ የፌዴራል በጀትን ለመጠቀም መሰራት ይኖርበታል ሲሉ የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ከፍያለው ሙላቴ ተናግረዋል።
ከፌዴራል ፕሮጀክቶች ጋር ያለውን ነገር በቅርበት መስራት ይጠይቃል ብዬ አስባለሁ። ትልልቆቹ ፕሮጀክቶች ጥናትና ዲዛይናቸው አልተጠናቀቀም። እነ ሽንፋ ሌሎችም በጣም ትንሽ የወረዳ አፈጻጸም ነው ያላቸው እና የፌዴራልን ሀብት ከመሻማት አኳያ ተጽዕኗቸው በጣም ትልቅ ነው። ምክክር ይጠይቃሉ አሁንም የሚል መነሻ ነው ያለኝ። የጸጥታ ችግሩ ቢፈታስ contractually affect አይደረጉም ወይ? በመሬት አቅርቦት affect አይደረጉም ወይ የሚለውን ነገር check እያደረጉ ከተቋራጮቹ ጋር እየተግባቡ ምቹ ሁኔታ እየፈጠሩ መቆየት ተገቢ ይሆናል።
ቋሚ ኮሚቴው የመሬት ቢሮና የአካባቢ ጥበቃና ደን ልማት ባለስልጣን የ11 ወራት እቅድ አፈጻጸም ሪፖርትንም ገምግሟል።
የመንግስት ተቋማት ተገቢውን አገልግሎት መስጠት እንዲችሉ የሰራተኛውን ጥቅማ ጥቅም ማሻሻል ላይ በትኩረት ሊሰራ እንደሚገባ የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ አሳሰበ። የኮሚቴው አባላት የክልሉን የቱሪዝም መዳረሻዎች ለማልማት በትኩረት ሊሰራ እንደሚገባም አመላክተዋል። በቀለ ተሾመ።
የአማራ ክልል ባህልና ቱሪዝም ቢሮና የሲቪል ሰርቪስና የሰው ሀብት ልማት ኮሚሽን የ2016 ዓ.ም. የስራ አፈጻጸማቸውን ለሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ማቅረባቸው ይታወሳል። የቋሚ ኮሚቴ አባላቱም የመንግስት ተቋማት የአገልግሎት አሰጣጣቸውን ለማሻሻል ምን እየተሰራ እንደሆነ ጠይቀዋል።
የአገልግሎት አሰጣጡንና የሲቪል ሰርቫንቱን አያያዝ ማዘመን፣ የተጠያቂነትንም የ promotion ንም ሁኔታ ያካተተ ስርዓት መዘርጋት ያስፈልጋል። እኔ አሰራሩንም በቴክኖሎጂ የተደገፈ የአሰራር ስርዓት መዘርጋት ካልተቻለ በስተቀር አሁን ባለው ሁኔታ የክልላችንን ሕዝብ የመልካም ማስተዳደር ጥያቄ አሁን ባለው civil servant ና አሁን ባለው አሰራር መሻገር ይቻላል የሚል እምነት የለኝም።
ለህብረተሰቡ ተገቢውን አገልግሎት የሚሰጡ ተቋማት ቢኖሩም በርካቶች ላይ ግን ክፍተት መኖራቸውን ያነሱት የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ምክትል ኮሚሽነር ካሳ አበባው ተቋማት የተሻለ አገልግሎት መስጠት እንዲችሉ ሰራተኛውን ማብቃት፣ ስራ ቆጥሮ መስጠትና መረከብ እንዲሁም በሰራው ልክ በተገቢው መመዘን ይገባል ብለዋል። ለዚህም ኮሚሽኑ በየደረጃው ክትትልና ድጋፍ እያደረገ እንደሆነም አንስተዋል።
ይሄ ተቋም ወደ ከ7,000 በላይ ተቋማት አሉ እንደ ክልል ማለት ነው። ስለዚህ እያንዳንዱ ተቋም መሪ ያለው፣ እያንዳንዱ ስራ የራሱ ኃላፊ ያለው፣ ይህንን ሊፈጸምበት ሊያስተገብርበት የሚችለው የህግ ማዕቀፎች አሉ። ይህንን መሰረት አድርጎ ባለቤት ነኝ ብሎ እያንዳንዱ ተቋም መምራት አለበት። ሲቪል ሰርቪስ ኮሚሽን በበላይ ሆኖ ማስተባበር አለበት፣ መከታተል፣ መደገፍ አለበት። ኃላፊነቱ ነው፣ በአዋጅ የተሰጠውም ስልጣን ነው። ይህንን ስንል ግን አሁን ባለው ሁኔታ በትክክልም ወደ ስራ ለመግባት ብዙ ጥረት የሚያደርጉ ተቋማት አሉ። የተሻለ ነገር እየሰሩ ያሉ አሉ። የተሻለ ተሞክሮ የሚቀመርባቸው አሉ። ነገር ግን ሁሉም በዚያ ልክ እስካልሄደ ድረስ ለውጥ በማምጣት በኩል ራሱን የቻለ ውስንነት አለ።
የክልሉን የቱሪዝም መዳረሻዎችን ከማስፋፋትና ከማልማት አኳያም ያለው ስራ ምን እንደሚመስልም የቋሚ ኮሚቴው አባላት ሌላው ያነሱት ጥያቄ ሲሆን ለዚህም የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ ማብራሪያ ሰጥተውበታል።
ሰፊ የቱሪዝም ሀብት ካለው ክልል ጋር ተያይዞ ከሚነሳው አንጻር በጣም ዝቅተኛ ነው። ሆኖም ግን ዝም ብሎ አልተቀመጠም ቢሮ። ለምሳሌ አብዛኛዎቹን የገዳማት ሙዚየም፣ የቱሪስት መዳረሻዎችን ለማልማት almost ወደ 74 ሚሊዮን ብር የፕሮጀክት በጀት አስመድበን ተገቢውን ድጋፍ የማድረግ ስራዎችን ሰርተናል። ከዚህ ጋር ተያይዞ የክልሉን ሙዚየም የማስገንባት 1.2 ቢሊዮን ብር አስበጅተን እሱ በግንባታ ላይ ነው ያለ። ሌሎችም እንቅስቃሴዎች አሉ።
የመንግስት ተቋማት ተገቢውን አገልግሎት መስጠት እንዲችሉ የሰራተኛው ጥቅማ ጥቅም እንዲከበርለት የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን በትኩረት ሊሰራ እንደሚገባም የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰ አሳስበዋል።
ምናልባት ሪፎርሙ የሚፈታው ከሆነ አላቅም። በአጠቃላይ ግን ዝቅተኛ ደሞዝተኞች ግን በአስከፊ ሁኔታ ላይ ነው ያሉት እና እኔ የኑሮ ውድነት ጫና ስራ ጎድቷን በሚል መታለፍ ያለበት አይመስለኝም። ቢሮውም ይሄን ማለፍ የለበትም፣ መጋፈጥ አለበት ከወሳኝ አካሉ ጋር የሚል አስተያየት ነው ያለኝ።
በክልሉ ዘላቂ ሰላም እንዲሰፍን የበኩላቸውን ኃላፊነት እንደሚወጡ በጎንደር ከተማ በተካሄደ የሰላም ኮንፈረንስ ላይ የተሳተፉ የከተማዋ ነዋሪዎች ተናግረዋል። በጎንደር ከተማ አስተዳደር በሚገኙ ቀበሌዎችና ከተማ አስተዳደሮች ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ሲካሄድ የቆየው የሰላም ኮንፈረንስ ተጠናቋል። የሰላም ኮንፈረንሱ ተሳታፊዎች ጫካ የገቡ ኃይሎች ፈቃደኛ ሆነው ወደ ውይይትና ድርድር እንዲመጡ መስራት እንደሚገባቸው የከተማ አስተዳደሩ አሳስቧል። ደስታ ካሳ ነው ተጨማሪውን ያደረሰን።
በአማራ ክልል እየታየ ያለው የሰላም እጦት በሰላማዊ ውይይት መፍትሄ እንዲያገኝ ያለሙ ተደጋጋሚ ህዝባዊ ምክክሮች እየተደረጉ ይገኛሉ። በጎንደር ከተማ አስተዳደርም ባለፉት ቀናቶች በቀበሌና በክፍለ ከተሞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ሲካሄድ የቆዩ ህዝባዊ ምክክሮች በከተማ አስተዳደሩ የማጠቃለያ ውይይት ተካሂዷል። የህዝባዊ ውይይት ተሳታፊዎችም ዘላቂ ሰላም ይሰፍን ዘንድ ማህበረሰቡ ለሰላም ጉልህ አስተዋጽኦ ማበርከት እንደሚጠበቅበት መልእክት አስተላልፈዋል።
አስራስ ደግፍ እባላለሁ። ህብረተሰቡ ራሱ ነው መጀመሪያ ሰላም መፈለግ ያለበት።
ሰላምንን ራሱ ራሱ ላይ መጀመሪያ ሰርቶ ወደ ሌላው መሄድ አለበት።
ሲስተር ሙሉ አሊ ነው የሚባለው። ህብረተሰቡ በጣም ያዘነበትና ሰላምን ያጣበት እና የሰላም እጦትና የሰላም ናፍቆት ያለበት ስለሆነ በዚህ የሰላም ኮንፈረንስ መጀመሩ ህብረተሰቡ ራሱ በጎን ቆሞ መንግስትን የሚረዳበት ሁኔታ ነው ያለው።
ወልዴ መና ይባላለሁ። ሰላም የሚመጣው በውይይት በምክክር ነው። ስለዚህ ይህንን አጽናቶ አድርጎ ህዝቡ እየተረዳው ያለ ይመስለኛል።
በክልሉ የተፈጠረው የሰላም እጦት ለመመለስና ዘላቂ ሰላም እንዲመጣ ለማድረግ ሁሉም ኃላፊነቱን ሊወጣ እንደሚገባ የገለጹት ተሳታፊዎቹ መንግስት ተደጋጋሚ የድርድርና የውይይት መድረኮችን ማዘጋጀት አለበት ብለዋል።
ሁሉም ወደ ውይይት መምጣት አለባቸው። መንግስትም መድረኩን ማመቻቸት፣ ሌላው እነሱ ደግሞ ከቅንነት ሆነው እውነት የወጣንበት ዓላማ ይሄ ነው፣ ዓላማችን ይሄ እንዲሳካ ነው የምንፈልገው ብለው ነው መንቀሳቀስ ያለባቸው።
ከመንግስት የሚጠበቀው ምንድን ነው? እነዚህን አካሎች እንዲገቡ ማድረግ ነው፣ ማቅረብ ነው ያለብን። ጥያቄያቸውን ለመመለስ መዘጋጀት ነው ያለብን። ምንድን ነው የሚፈልጉት? እነሱ የሚፈልጉትን ነገር ቢያንስ ተቀራርበን የምንፈታበትን መንገድ መፈለግ ነው።
በጦርነቱ እየሞቱ የሚገኙት ውድ የኢትዮጵያ ልጆች መሆናቸውን የሚናገሩት ተሳታፊዎቹ ይህንን የሰላም እጦት ለማስቆም ኃላፊነታቸውን እንደሚወጡ ተናግረዋል።
ከተሳታፊ የሚጠበቀው አንደኛው ለሰላም ሆ ብሎ መነሳት ነው። ሰላም በአፈሙዝ አይገኝም። በአሁኑ ጊዜ በጣም አስቸጋሪ ነው። እልቂቱም ብዙ ይሆናል።
ወንድሞቻችን ናቸው፣ እህቶቻችን ናቸው፣ ልጆቻችን ናቸው። የእነሱ መሞት አንፈልግም እኛ የእነሱን ችግር አሁንም አንፈልግም። ስለዚህ የእኛ ወገኖች እስከሆኑ ድረስ ቀርበን መነጋገር አለብን። ችግራቸው ማወቅ አለብን፣ መፍታት አለብን።
በክልሉ የተፈጠረው የሰላም እጦት ዜጎች ላይ ከፍተኛ ጫና ማሳደሩን የገለጹት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ባዩህ አቡሀይ በከተማዋ ሲካሄድ የቆየው መድረክ ለሰላም መምጣት ሚናው የጎላ መሆኑን ገልጸዋል። አቶ ባዩህ ዘላቂ ሰላም እንዲመጣ የሰላም ኮንፈረንሱ ተሳታፊዎች ውይይትና ድርድሩ እንዲሳካ የራሳቸውን ኃላፊነት ሊወጡ እንደሚገባም መልእክት አስተላልፈዋል።
ከማህበረሰቡ የሚጠበቀው የዛሬ የውይይት ማሰሪያ መቋጫ ሁኔታችን በጫካ የወጡ ወንድሞቻችን መመለስ፣ ሁሉም መክረን ለውይይቱ በድርድሩ ፈቃደኛ ሆነው ወደ ውይይት ወደ ድርድር እንዲያመጡ አንዱ መሰረታዊ ስራ የዚህ ነው የተግባባንበት። በሌላ በኩል የአካባቢን ሰላም መጠበቅ መቻል አለበት። አካባቢን ተደራጅቶ ከውስጥ ያሉ ዘራፊዎች፣ ሌባዎች ከተማችን ገጽታ ሊያበላሹ የሚችሉ ኃይሎች አሉ። ስለዚህ ከነዚህ መቆጠብ የሚቻለው አካባቢ ማህበረሰብ ተደራጅቶ የብሎክ አደረጃጀት አለ። በብሎክ አደረጃጀት አካባቢን ነቅቶ መጠበቅ መቻል አለበት።
በጎንደር ከተማ ሲካሄድ የቆየው የሰላም ኮንፈረንስ 11 አባላት ያሉት የሰላም ካውንስል አባላትን በመምረጥና ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል።
በሰላም ካውንስሉ የቀረበው የሰላም አማራጭ ውጤታማ እንዲሆን የመንግስት ሰራተኞች የበኩላቸውን ድርሻ መወጣት እንዳለባቸው የደቡብ ጎንደር ዞን አስተዳደር አሳሰበ። የደቡብ ጎንደር ዞን አስተዳደር የመንግስት ሰራተኞች ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ሀሳብ ስለ ሰላም መክረዋል። የመንግስት ሰራተኞቹ ማህበረሰቡን በቅንነት በማገልገልና ወደ ጫካ የገቡ ኃይሎች የሰላም አማራጩን እንዲቀበሉ በማድረግ ዘላቂ ሰላም እንዲመጣ የበኩላቸውን ድርሻ ለመወጣትም ቃል ገብተዋል። መረጃው የደቡብ ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው። ዘመኑ ይርጋ ያቀርበዋል።
መንግስት ችግሮችን በውይይትና በድርድር ለመፍታት ያሳየውን ይሁንታ ተከትሎም የተለያዩ የህብረተሰብ ክፍሎችን ያሳተፈ የሰላም ኮንፈረንስ ሲካሄድ ቆይቷል። የደቡብ ጎንደር ዞን አስተዳደር የመንግስት ሰራተኞችም ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ስለ ሰላም መክረዋል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔም ችግሮችን በውይይት በመፍታት ውድ የሆነውን የሰው ህይወት ከጥፋት መታደግ ይገባል ብለዋል።
በጫካ ጠመንጃ ይዘው የገቡ ኃይሎች መሳሪያቸውን ወደ ሀሳብ መንጃና ማንሸራሸሪያ እንዲቀይሩ የዞናችን ወቅታዊ ጥሪ ነው። መኩሪያና መመኪያችን ምሽጋችን የሕግ የበላይነት መረጋገጥም ነው። ውድ ሕይወትን ወይም ሕይወታችን በየቀኑ ውድ ነገር ላይ ማዋል ይኖርብናል፣ ያስፈልገናልም።
ባለፈው አንድ ዓመት በክልሉ በተፈጠረ የጸጥታ ችግር ስነ ልቦናዊና ቁሳዊ ጥፋት መድረሱን ያስታወሱት ዋና አስተዳዳሪውም በመንግስት የቀረበው የሰላም አማራጭ ተግባራዊ ይሆን ዘንድ የዜግነት ግዴታችሁን መወጣት አለባችሁ ብለዋል።
የቀረበውን የሰላም ድርድርና የእርቅ አማራጭ ተግባራዊ በማድረግ ሰላማችን በማረጋገጥ ተገቢ ከመሆኑም በላይ አስፈላጊና የወቅቱ አንገብጋቢ አጀንዳ በመሆኑ አስምረን በመረዳት ተግባብተን ወይም ተግባቦትን ለመፍጠር የታለመ የጠቅላላ የመንግስት ሰራተኞቻችን ኮንፈረንስ ዓላማ ነው።
በአንዳንድ ማህበራዊ ሚዲያዎች የሚሰራጩ አሉባልታዎች ለዘመናት የገነባነውን እውቀትና አስተሳሰብ ዋጋ ሊያሳጡብን አይገባም ያሉት የደቡብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መንበር ክፈተው፣ ጫካ የገቡ ኃይሎች ወደ ሰላም አማራጭ እንዲመጡ የውይይቱ ተሳታፊዎች የበኩላችሁን ኃላፊነት ልትወጡ ይገባል ሲሉ ጥሪ አቅርበዋል።
እንደ ምሁር አስበን፣ እንደ ሰው ተገንዝበን ይህንን የሰላም አማራጭ መደገፍ፣ ማበረታታት፣ ኮሚቴውን መደገፍ፣ ኮሚቴውን አይዞህ ማለት፣ ምናልባት ሁላችንም ያጎት፣ የእናት፣ የአባት ልጅ፣ ጎረቤት፣ ዘመድ፣ ጓደኛ ካለ ስልክ ደውለን አይጠቅምህምና በቃ መጨረሻ ላይ ውጤት ሞት ነው፣ ትርምስ ነው፣ ወገንክን ነው እየገደልክ ያለው እንድንል ነው የምንመካከል።
ችግሮችን በውይይት እንዲፈቱ የበኩላቸውን አስተዋጽኦ እንደሚያበረክቱ አስተያየታቸውን የሰጡ የመንግስት ሰራተኞች ተናግረዋል።
ወደ ሰላም መጥተን መገዳደል እንዲያበቃ በማድረግ በኩል የእኛም ሚና ከፍተኛ ነው። ይህን ጥሪ ደግሞ ሁሉም ወገን ተደራሽ በማድረግ በኩል ሚናችን ከፍተኛ ነውና በዚህ ረገድ መገዳደል በቃን፣ በዚህ ይቁም ይብቃን ብለን ወደ ሰላም መምጣት አለብን የሚል ሀሳብ ነው ያለን።
የመንግስት ሰራተኛውም ከፍተኛ ድርሻ ስላለው በባለቤትነት ወስዶ በየአካባቢው ያለው ተወላጁን በመምከር፣ እነዚህም የታጠቁ ኃይሎች ወደ መንግስት መጥተው በቀረበላቸው ጥሪ መሰረት ድርድር በማድረግ በፈለጉት ቦታ ላይ መንግስትም ጥያቄ የሚመልስበት መንገድ ማመቻቸት አለበት።
ስለ ሰላም በተመከረበት በዚህ መድረክ የመንግስት ሰራተኞች፣ የመምሪያ ኃላፊዎች ተሳታፊ ሆነዋል።
በምዕራብ ጎንደር ዞን በተያዘው የመኸር እርሻ ከ425 ሄክታር በላይ መሬት በዘር መሸፈኑን የዞኑ ግብርና መምሪያ አስታወቀ። መምሪያው በተያዘው የመኸር እርሻ ወቅት ከ518 ሄክታር በላይ መሬት በተለያዩ ሰብሎች ለማልማት አቅዶ እየሰራ ነው። በበጀት ዓመቱ በዞኑ ለውጭ ምንዛሬና ለኢንዱስትሪ ግብዓት የሚውሉ እንደ ሰሊጥ፣ ጥጥና አኩሪ አተር ሰብሎች በስፋት እየለሙ መሆኑን የመምሪያው ኃላፊ አቶ አንዳርጌ ጌጡ ተናግሯል። ምርታማነትን ለማሳደግ አልሚዎች በመካናይዜሽንና ኩታ ገጠም እንዲያለሙ በትኩረት እየተሰራ ነው ብሏል። በዞኑ ከ440 በላይ ትራክተሮችን ጨምሮ ዘመናዊ የምርት መሰብሰቢያ ኮምባይነሮችና የጸረ ተባይ መርጫ መሳሪያዎች ስራ ላይ ናቸው ብሏል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በዞኑ ከ15,000 ኩንታል በላይ የአፈር ማዳበሪያና ከ500 ኩንታል በላይ የበቆሎና የሩዝ ምርጥ ዘር ለአልሚዎች መሰራጨቱም ተገልጿል። ዘገባው የሪፖርተራችን ቴዎድሮስ ደሴ ነው። የባህር ዳር ኢንዱስትሪ ፓርክ ልማት ኮርፖሬሽን ሰራተኞችና የፌዴራል ፖሊስ አባላት የችግኝ ተከላ የአረንጓዴ አሻራ መርሃ ግብር አካሄዱ። በየዓመቱ በአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች ጽድቀታቸውን መከታተል እንደሚገባም ተመላክቷል። ምስጋናው መልካም።
በሀገራችን የክረምት መግባት ተከትሎ በበጋ ወቅት የተሰሩ የተፈጥሮ ሀብት ስራዎችንና ገጽታ ግንባታ ሊያመጡ የሚችሉ የአረንጓዴ ልማት ስራዎች ይከናወናሉ። ከዚህ በፊት በተሰሩ ስራዎችም ተጨባጭ ለውጥ ማምጣት እንደተቻለ ይነገራል። በዛሬው ዕለትም የባህር ዳር ኢንዱስትሪ ፓርኮች ልማት ኮርፖሬሽን ሰራተኞችና በፓርኩ ጥበቃ የሚሰሩ የፌዴራል ፖሊሶች የችግኝ ተከላ አካሂደዋል። የባህር ዳር ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስራ አስኪያጅ ወይዘሮ ጥሩዬ ቁሜ እንደተናገሩት፣ የእኛን ተቋም ጨምሮ በኢንዱስትሪዎች የሚለቀቁ ጋዝ አማካኝነት የሚከሰተውን የአየር ብክለት ለመቀነስ ሁሉም ማህበረሰብ በአረንጓዴ አሻራ ልማት ተሳትፎ ማድረግ እንደሚገባ ገልጸዋል። ተቋማችንም የበኩሉን ድርሻ ለማበርከት በግቢ ውስጥ ችግኝ ተከላ ማካሄዳቸውን ይናገራሉ።
የአየር መዛባትን ለመከላከልና ከፋብሪካው የሚወጡ የተበከሉ አየሮችን balance የሚያደርግ ወይም ደግሞ የአየር ንብረት መዛባትን ሊከላከል የሚችል እና የ green legacy ያችን እውን ለማድረግ የአረንጓዴ አሻራ የአረንጓዴ ችግኝ ተከላ ፕሮግራማችን ተግባራዊ እያደረግን እንገኛለን። በዚህም በአመቱ 80,000 የሚሆኑ የፍራፍሬና የውበት ችግኞችን እንተክላለን ብለን በእቅድ ይዘናል። አሁንም ተግባራዊ እያደረግን ነው።
ስራ አስኪያጁ አክለውም ችግኝ መትከል ብቻ ሳይሆን ተገቢውን ጥበቃና እንክብካቤ በማድረግ የመጽደቅ ምጣኔያቸውን ማሳደግ እንደሚገባ ተናግረዋል።
እንግዲህ የባህር ዳር ኢንዱስትሪ ፓርክ በአረንጓዴ አሻራ ከሚገኙት 13 ኢንዱስትሪ ፓርኮች የተሞክሮ ማዕከል የሆነ ኢንዱስትሪ ፓርክ ነው፣ በተጨባጭ ማለት ነው። ካሉት ፓርኮች በተሻለ ሁኔታ የአረንጓዴ ተከላ ስራችን ወይም ደግሞ የችግኝ ተከላ ስራችን የተሻለ እንቅስቃሴ ያለበትና በጽድቀት መጠኑም ከ90% በላይ ያለበት ነው ብሎ መውሰድ ይቻላል።
በኢትዮጵያ የፌዴራል ፖሊስ ኮርፖሬሽን ጥበቃ ኃላፊ ኮማንደር በአምላክ በላይነህ በበኩላቸው የፌዴራል ፖሊስ የሀገር ደህንነትን ከማስጠበቅ በተጨማሪ በአረንጓዴ አሻራ ልማትና በሌሎችም ተሳትፎ የላቀ መሆኑን ይናገራሉ።
ሰራዊቱ በማንኛውም ጊዜ እንደዚህ አይነት እድሎችን ሲያገኝ ሁሉም ሰራዊት ደስተኛ ነው። ምክንያቱም በአንድ እጁ መሳሪያ ይዞ በአንድ እጁ ልማት ሲያለማ ከማንኛውም በላይ በጣም እጅግ በጣም ደስተኛ ነው። የአረንጓዴ አሻራ ልማት የትኛውም ቦታ ላይ አሁን በዚህ የተደረገው ሰለሞኔ በአጠቃላይ በሁሉም ቦታ ላይ ሁሉም የየራሱን አሻራ አስቀምጦ ቢሄድ የተሻለ ይሆናልና ሁሉም በዛ አይነት ቢቀጥል።
በተቋማት የሚተከሉ ችግኞች የከተማውን ውበት ከማስጠበቅ በተጨማሪ የስራ መንፈስን በመፍጠርና ባለሀብቶችን በመሳብ ጉልህ ሚና መኖሩንም ተገልጿል።
በዋግ ኽምራ ብሔረሰብ አስተዳደር ሰቆጣ ከተማ የፈንድቃ ድልድይ በመገንባቱ ይደርስባቸው የነበረውን እንግልት እንዳስቀረላቸው ነዋሪዎች ተናገሩ። በሰቆጣ ከተማ በ134 ሚሊዮን ብር ወጪ የተገነቡ መሰረተ ልማቶች ተመርቀው ለአገልግሎት ክፍት መሆናቸውን ከተማ አስተዳደሩ አስታውቋል። ደጀን ታምሩ።
የዘመናት ጥያቄያቸው የነበረው የፈንዲቃ ወንዝ ድልድይ በመሰራቱ ኢኮኖሚያዊና ማህበራዊ ችግራቸውን እንደሚፈታላቸው የዋግኽምራ ብሔረሰብ አስተዳደር የሰቆጣ ከተማ ነዋሪዎች ተናግረዋል። የድልድዩ መሰራት ይደርስባቸው የነበረውን እንግልት እንዳስቀረላቸው የተናገሩት አቶ የኋላ ሞላና ወይዘሮ ዘነው ጌታሁን ግንባታውን በመጠበቅ የበኩላቸውን ድርሻ እንደሚወጡም ገልጸዋል።
መጫት ከልጇ ጋር ተለያይታ እያደረች፣ ጎርፍ እየሞላ ገበሬ በዋለው እያደረ ብዙ ችግር ነበረብን። አቤቶቻችን ተቀብሎ ጉደታችን አይቶ ይሄ በመሰራቱ ለዘላለም ለልጅ ልጅ የሚያልፍ የሆነ በመሆኑ በጣም ደስ ብሎናል።
ወላድ ሲታመም በቸረቸር ለመውረድ ስንት ስቃይት ነው። ሰው ሲሞት ለመምጣት በዚህ ያለው ሰው ለመምጣትም ከዛ ያለው ሰው ይዞ ለመውረድም በጣም ያስቸግራል። በጣም ከባድ ነው። ስለዚህ አሁን ግን ድልድዩ ተሰራልን፣ በጣም ደስ ይለናል።
በብሔረሰብ አስተዳደሩ ሰቆጣ ከተማ በ134 ሚሊዮን ብር ወጪ የተገነቡ ሰባት ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል። በከተማ አስተዳደሩ የውስጥ አቅም የተገነቡ ድልድዮች፣ ሸዶች፣ ኮንቴነሮችና ውሃ ማፋሰሻዎችን መርቀው የከፈቱት የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ኃይሉ ግርማይ ግብርን በወቅቱ መክፈል ከተቻለ መሰል መሰረተ ልማቶችን በራሳችን አቅም እንድንገነባ ያግዙናል ብለዋል። በቀጣይ መሰረተ ልማቶችን ለመገንባት መታቀዱን ገልጸዋል።
የካናል ግንባታዎች፣ የኮብልስቶን ግንባታዎች እንደዚሁም ደግሞ አነስተኛ ተሻጋሪ ድልድዮችን የመገንባት ስራ እየተሰራ ነው ያለው። ስለዚህ ህብረተሰቡ ይሄንን አውቆ እኔ የምከፍለው ግብር ለህዝብ ነው፣ እኔ የምከፍለው ግብር መልሶ ለራሴ አገልግሎት የሚውል ነው ብሎ አስቦ አሁንም ገቢ በመክፈል ረገድ የአመለካከትና የተግባር ለውጥ ማምጣት አለበት ማለት ነው። እንግዲህ ወደፊት ይቀጥላል።
የሰቆጣ ከተማ አስተዳደር ከንቲባ መላሽ ወርቅ አለም የተገነቡ መሰረተ ልማቶች ለዘመናት የቆዩ የመልካም አስተዳደር ጥያቄዎች እንደነበሩም ገልጸዋል። ለበርካታ ወጣቶችም ጊዜያዊና ቋሚ የስራ ዕድል እንደተፈጠረላቸውም ተናግረዋል።
ከስራ እድል ፈጠራ አኳያ በጣም በርካታ ወጣት የስራ እድል ያልፈጠርንለት አለ። ይሄንን ወጣት በየፌዙ በየደረጃው ከተማ አስተዳደሩ መንግስትን በቻለው አቅም ወደ ስራ የማስገባት ኃላፊነት ስላለበት በዚህ ዓመት እንግዲህ አሁን የገነባናቸው 16 የስራ እድል መፍጠሪያ ኮንቴነሮችን ገንብተናል። ይሄ ብቻ አይደለም፣ ደግሞ ጥገና የተደረገላቸው ደግሞ ወደ ሁለት ትልልቅ ሼዶች አሉ ከስራ እድል ፈጠራ ስራችን አኳያ። እነዚህን ጨምሮ በዛሬው ዕለት የማስመረቅ ሂደት ላይ ነው የምንገኘው ማለት ነው።
ትልልቅ ፕሮጀክቶች በተያዘላቸው ጊዜና ጥራት እንደሚገነቡ የገለጹት ኃላፊዎቹ ማህበረሰቡ መሰረተ ልማቶችን በመጠበቅ የበኩላቸውን ሊወጡ እንደሚገቡም አሳስበዋል።
ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና በሰላማዊ መንገድ እየተሰጠ መሆኑን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተናገሩ። በከንቲባው የሚመራ ቡድን በባህር ዳር ዩኒቨርሲቲ የተለያዩ ካምፓሶች የሚፈተኑ ተማሪዎችንም ተዘዋውሮ ጎብኝቷል። ለበለጠ ጥላውን ዘገባ ወሰኔ መኩሪያ።
በሀገር አቀፍ ደረጃ የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች መሰጠት ከተጀመረ 3 ዓመታትን አስቆጥሯል። ይህም የትምህርት ጥራትን ለማስጠበቅና የተማሪዎችን በራስ የመተማመን መንፈስ ለማሳደግ ድርሻው ከፍተኛ ነው። በዚህ ዓመትም ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና ለማህበራዊ ሳይንስ ተማሪዎች ከሐምሌ 3 እስከ 5 2016 የተሰጠ ሲሆን፣ ለተፈጥሮ ሳይንስ ተማሪዎች ደግሞ ከሐምሌ 9 ቀን ጀምሮ እስከ 11 ባሉት ቀናት እየተሰጠ ይገኛል። በባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የተመራ ቡድን በባህር ዳር ዩኒቨርሲቲ ፈተና የሚወስዱ ተማሪዎችን ተዘዋውሮ ተመልክቷል። ምክትል ከንቲባው ጎሹ እንዳለማውም ተማሪዎች በተረጋጋ መንፈስ ፈተናውን እየወሰዱ መመልከታቸውን ተናግረዋል።
በባህር ዳር ከተማ በአጠቃላይ ከ5400 በላይ የ12ኛ ክፍል ተማሪዎች ይፈተናሉ። በዛሬው ዕለት ደግሞ ከ2700 በላይ ተማሪዎች ነው እየተፈተኑት ያሉ። እንግዲህ በሁሉም ካምፓሶች በባህር ዳር ዩኒቨርሲቲ ዞር ዞር ብለን ተፈታኞችን አይተናል። ተፈታኞቹ በተረጋጋ መንገድ፣ ሰላማዊ በሆነ መንገድ ፈተናውን እየወሰዱ ነው ያየን።
ተማሪዎች በሰላም ተፈትነው እንዲያጠናቅቁ ከተማ አስተዳደሩ የተለያዩ ዝግጅቶች ሲያደርግ መቆየቱን ተቀዳሚ ምክትል ከንቲባው አስረድተዋል። የዛሬው ጉብኝትም ተፈታኝ ተማሪዎችን ለማበረታታት መሆኑን የገለጹት አቶ ጎሹ የተሻለ ውጤት የሚያመጡ ተማሪዎችን ከተማ አስተዳደሩ እንደሚሸልምም አረጋግጠዋል።
የከተማ አስተዳደሩ የሚያስፈልገውን financial በገንዘብ ደረጃ የሚያስፈልገውን ወጪ መድቧል። በዚህ ረገድ የሚሰማራውን የጸጥታ አስከባሪ ኃይል ስምሪት እንዲደረግ ተደርጓል። ከፌዴራል ፖሊስና ከሌሎች አካላት ጋር በቅንጅት የሚሰራ ማለት ነው። በሌላ መልኩ ደግሞ ይህንን የሚደግፍ አመራር በየትምህርት ቤቶቹ በየክፍለ ከተሞቹ እንዲመደብ ተደርጓል። ይህን መሰረት በማድረግ እስካሁን ባለው ሂደት ሰላማዊ ነው። ምንም ያጋጠመ ችግር የለም። በእኛ በኩልም ልጆቻችን በተረጋጋ ሁኔታ እንዲፈተኑ እንኳን አደረሳችሁ፣ የለፋችሁበትን ድካማችሁን የመጀመሪያ ምዕራፍ የምታዩበት ነው። በርቱ፣ የነገ ሀገር ተረካቢዎች እናንተ ናችሁ፣ ከእናንተ ብዙ እንጠብቃለን ብለናቸዋል። ይሄ ብቻ ሳይሆን ጀግና ተማሪዎችን እንደተለመደው በየዓመቱ እንሸልማለን። ዘንድሮ ደግሞ ለየት ባለ መልኩ ተማሪዎቻችን የምንሸልም እንደሆነ አረጋግጠንላቸው ሞራል ሰጠናቸው የወጣንበት ሁኔታ ነው ያለ።
በባህር ዳር ዩኒቨርሲቲ የውስጥ ግንኙነትና ኮሚኒኬሽን ዳይሬክተርና በ2016 ለሚሰጠው የ12ኛ ክፍል ፈተና የዋናው ግብረ ኃይል አባል አቶ ግርማው አሸብር በበኩላቸው ፈተናው በሰላማዊ መንገድ እየተሰጠ መሆኑን ገልጸው ዩኒቨርሲቲው ለተፈታኞች አስፈላጊ የሆኑ ነገሮችን ሁሉ አሟልቶ ፈተናው እንዲሰጥ ማድረጉንም አስረድተዋል።
ባህር ዳር ዩኒቨርሲቲ እንግዲህ በዚህ ዓመት ለሶስተኛ ጊዜ ነው በሀገር አቀፍ ደረጃ የሚሰጠው የ12ኛ ክፍል የከፍተኛ ትምህርት መግቢያ ፈተና እያስፈተነ ያለው። በዚህ ዓመት በሶስት የፈተና ማስፈጸሚያ ጣቢያዎች በፔዳ፣ በፖሊና በሰላም ግቢ ማለትም በባህር ዳር ቴክኖሎጂ ኢንስቲትዩት እንዲሁም ደግሞ በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩትና በዋናው ግቢ በፔዳ ካምፓስ ነው የሚሰጠው። ባህር ዳር ዩኒቨርሲቲ በፕሬዝዳንቱ በሚመራ የግብረ ኃይል የፈተና አስፈጻሚ ግብረ ኃይል በርካታ የዩኒቨርሲቲው አስፈጻሚ እንትኖች ተዘጋጅተው ተማሪዎቹ የማረፊያ dormitory ተዘጋጅቶላቸው ፈታኞቹም ከኤርፖርት ድረስ አቀባበል ተደርጎላቸው በሰላማዊ መንገድ ፈተናው በታሰበለት ጊዜና በተያዘለት እቅድ መሰረት እየተፈጸመ ይገኛል።
በመከታተል ላይ ያላችሁት የዕለተ ሐሙስ እኩለ ቀን ዜና መጽሔታችንን ከአማራ ሚዲያ ኮርፖሬሽን። የተከበራችሁ ተመልካቾቻችን፣ በቀጣይነት የቢዝነስ መረጃዎችን እንከታተላለን። ስፈልግ ከመረጃዎች ጋር ጥሩ ጊዜ ይሆንልሽ።
አመሰግናለሁ ሀብታሙ። እንደምን አላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የፌዴራል የሰነዶች ማረጋገጫና ምዝገባ አገልግሎት በ2016 በጀት ዓመት ከሰነዶች ማረጋገጫና ምዝገባ አገልግሎት 2.5 ቢሊዮን ብር ገቢ ማግኘቱን ገለጸ። ገቢው ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ1.3 ቢሊዮን ብር ብልጫ እንዳለው አስታውቋል። ተስፋ ሞላ።
የተቋሙ ዋና ዳይሬክተር ሐሚድ ኪኒሶ በተቋሙ የተለያዩ የአገልግሎት አይነቶችን ከወረቀትና ከሰው ንክኪ በጸዳ መልኩ አገልግሎት እየተሰጠ መሆኑን ገልጸዋል። ከኢትዮ ቴሌኮምና ከኢትዮጵያ ንግድ ባንክ ጋር በመተባበር ክፍያዎችና የሰነድ ማረጋገጥ አገልግሎት በኦንላይን የሚከናወኑባቸው አሰራር ተጠናክሮ መቀጠሉንም ገልጸዋል። በቀንም በአማካይ 6000 በላይ ተገልጋዮች ያለ ቀጠሮ እየተስተናገዱ መሆኑን አመልክቷል። በተጠናቀቀው በጀት ዓመት በተለያዩ የአገልግሎት ዘርፎች 919,941 ጉዳዮችን ማስተናገድ መቻሉን ጠቅሰው 726,535 ጉዳዮች በኦንላይን የተሰጡ መሆናቸውንም ጠቁመዋል። ከነዚህ አገልግሎቶች 2.5 ቢሊዮን ብር መሰብሰብ መቻሉን ጠቅሰው ይህም ተቋሙ ለመሰብሰብ ካቀደው 2 ቢሊዮን ብር ጋር ሲታይ ከፍተኛ ብልጫ እንዳለው ነው ያስረዱት። ከባለፈው ተመሳሳይ ወቅት ጋር ሲነጻጸርም የ1.3 ቢሊዮን ብር ብልጫ እንዳለው ገልጿል።
አገልግሎቱ እንዳለ ሆኖ ተቋሙ ደግሞ እንደዚሁ ገቢ ይሰበስባል። ገቢ የሚሰበስብ ነውና ለምሳሌ በ2016 ዓመተ ምህረት 2 ቢሊዮን ለመሰብሰብ ነበረ ያቀድነው። 2.5 ቢሊዮን በመሰብሰብ ለመንግስት ፈሰስ ያደረግንበት ሁኔታ ነው ያለነው ማለት ነው። ይሄ እንደዚሁም በ2016 መጨረሻ አካባቢ የክፍያ ደንቡም ጸድቆ የተሻሻለበት ሁኔታ ስላለ በቀጣይ ዓመት 2017 በበለጠ ገቢ ለመሰብሰብ እንችላለን ብለን ነው የያዝነው።
ተገልጋዮች የሚበዙባቸው የድሬዳዋ ቅርንጫፍና በአዲስ አበባ መገናኛና ሜክሲኮ አካባቢ የሚገኙት ቅርንጫፎች ምሳ ሰዓትን ጨምሮ ከሰኞ እስከ ዓርብ ከጠዋቱ 2 ሰዓት እስከ ምሽቱ 1 ሰዓት አገልግሎት በመስጠት ላይ የሚገኙ መሆኑንም ገልጿል።
ተቋሙ በአዲስ አበባና በድሬዳዋ የነበሩት 15 ቅርንጫፎችን ወደ 17 በማሳደግ አገልግሎት እየሰጠ እንደሚገኝ ገልጸው፣ በተጨማሪም በቅርቡ በአዲስ አበባ ሁለት ልዩ አገልግሎት የሚሰጡ ቅርንጫፎችን በመክፈት አገልግሎት አሰጣጡን ለማሳደግ ዝግጅት መደረጉን ተናግረዋል።
ወደ 15 ቅርንጫፍ ነበረ የነበረን፣ እሱን በዘንድሮ ዓመት ወደ 17 አድርሰናል። የቅርንጫፎችን ቁጥር ከፍ ከማድረግ አንጻር፣ ሌላኛው ደግሞ ይሄንን በመደበኛው አገልግሎት አሰጣጥ ብቻ መወጣት ደግሞ ስለማይቻል ልዩ አገልግሎት ብለን ደግሞ ሁለት ቅርንጫፎችን አመቻችተናል። እነዚህ ልዩ አገልግሎት ምንድን ነው? የተገልጋዩ ፍላጎት ከጊዜ ወደ ጊዜ እየጨመረ ነው የሚሄደውና ተገልጋዩ ጊዜ የማይኖረው፣ ፈጣን አገልግሎት በጣም የሚፈልግ፣ የስራውን ባህሪ ሊሆን ይችላል። የተለያዩ ምክንያቶች ፈጣን አገልግሎት ይፈልጋል። ይህንን ፈጣን አገልግሎት የሚፈልገውን ተገልጋይ ደግሞ በልዩ አገልግሎት የተለየ ክፍያ ይከፍላል። ከዛ በኋላ ምንም ሰልፍ ሳያስፈልግ፣ ምንም ወረፋ መጠበቅ ሳያስፈልግ ሄዶ አገልግሎት እንዲያገኝ የሚደረግበት ነው። ይሄ በቦሌ እና ሞል አካባቢ ያለው ቅርንጫፍና መገናኛ አካባቢ የሚገኘው ቅርንጫፋችን ይህን አገልግሎት እንዲሰጥ አመቻችተናል።
በተጠናቀቀው በጀት ዓመት 493 ሚሊዮን ብር ገቢ መሰብሰቡን የደብረ ማርቆስ ከተማ አስተዳደር ገቢዎች መምሪያ አስታወቀ። በከተማው ያለውን አንጻራዊ ሰላም በመጠቀም በ2017 በጀት ዓመት የተሻለ ገቢ ለመሰብሰብ ንቅናቄ መጀመሩንም መምሪያው አስታውቋል። አማረ ሊቁ።
በክልሉ ለአንድ ዓመት የዘለቀው ግጭት ጫና ካሳደረባቸው የኢኮኖሚ ዘርፎች የገቢ አሰባሰብ ስርዓቱ አንዱ መሆኑ ሲነሳ ቆይቷል። የደብረ ማርቆስ ከተማ አስተዳደር ባለፈው ዓመት ከመደበኛ ገቢና ከከተማ አገልግሎት ከ1.8 ቢሊዮን ብር በላይ ገቢ ለመሰብሰብ ቢያቅድም በተከሰተው ግጭት ምክንያት እቅዱን ማሳካት እንዳልቻለም የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባና የከተማ አስተዳደሩ ገቢዎች መምሪያ ተወካይ ኃላፊ አቶ ስለሺ ተመስገን ተናግረዋል።
አጠቃላይ ወደ 1.8 ቢሊዮን ብር የሚደርስ ገቢ ነው በከተማ አገልግሎትም በመደበኛ ገቢም ለመሰብሰብ የታቀደ። ሆኖም ግን እስከ መጨረሻው በጀት ዓመት ድረስ 493 ሚሊዮን ብር በላይ መሰብሰብ ተችሏል ማለት ነው። እና ይሄ አፈጻጸማችንን ስናየው በበጀት ዓመቱ መሰብሰብ ከሚገባን 26.14% ኡን ብቻ ነው የተሰበሰበ ማለት ነው። ለዚህ መሰረታዊ ችግር ደግሞ የዳረገን የነበረው የጸጥታ ችግር መሆኑን ሁሉም የህብረተሰብ ክፍል ሊረዳ ይገባል ማለት ነው።
በተያዘው በጀት ዓመት እቅዱን ለማሳካት ሰፊ ዝግጅት አድርገናል ያሉት ምክትል ከንቲባው የደረጃ ሐ ግብር ከፋዮች እስከ ሐምሌ 20 ግብራቸውን ከፍለው እንዲያጠናቅቁ እንቅስቃሴ መጀመሩንም ገልጸዋል።
በዘንድሮ ዓመት አጠቃላይ እቅዳችንን 100% መፈጸም አለብን ብለን ነው እየተንቀሳቀስን ያለ ነው። እና ከዚህ ቀደም በከተማ አስተዳደራችን ያሉትን ልምዶች በተለይ የደረጃ ሐ ግብር በአንድ ቀን 100% የመዝጋት ልምድን ያለን፣ አሁን ባለው ነባራዊ ሁኔታ ደግሞ እስከ ሐምሌ 20 ድረስ አጠቃላይ የደረጃ ሐ ግብር ከፋዮች ግብራቸውን ወደ ገቢዎች ተቋም በመምጣት መክፈል እንዳለባቸው ነው በዚህ አጋጣሚ መልእክት ማስተላለፍ የምፈልገው።
በደብረ ማርቆስ ከተማ አስተዳደር የአብማ ክፍለ ከተማ ገቢዎች ጽሕፈት ቤት ኃላፊ አቶ አላምር ተስፋው በግብር ከፋዮች በኩል የሚነሱ ጥያቄዎችን ቀድመን በመፍታታችን በቀጣይ የተሻለ ገቢ ለመሰብሰብ ስራዎችን ጀምረናል ብለዋል።
በአንድም በሌላ መንገድ ነጋዴያችን የሚያነሳቸው መሰረታዊ የሆኑ ጥያቄዎች አሉ። አምና ላይ የተጠናው የ5 ዓመት የቁርጥ ግብር ጥናት እንደመሆኑ መጠን የ5 ዓመቱ የቁርጥ ግብር ጥናት ሲጠና ከዚህ ቀደም ሲከፈል ከነበረው የተወሰነ ከፍ በማለቱና ሲደመር የጸጥታ ችግሩ በፈጠረው ምክንያት እነሱ ለግብር ከፋያችን ነጋዴ ጥያቄ ሲነሱ ቆይቷል ማለት ነው። በዛብን ወይም ከአቅም በላይ ነው፣ ከአቅማችን በላይ ነው የተጣለው ግብር የሚለውን ግብር ከፋያችን ነጋዴ በቅሬታ እና በይግባኝ ዘመን ወይም ለ2017 በጀት ዓመት ለሚሰበሰበው ግብር ስንቅ ይሆነናል ብለን እናስባለን።
የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ በከተማ አስተዳደሩ የተጀመሩ የልማት ተግባራትን ለማከናወን ገቢ መሰብሰብ ቁልፍ ጉዳይ በመሆኑ የሚያጋጥሙ ችግሮችን ለመፍታት በትኩረት እንደሚሰሩም ተናግረዋል።
የጀመርናቸው የመሰረተ ልማት ስራዎች የሚያጓጉ ናቸው። እነዚህን የሚያጓጉ ስራዎቻችንን ማስቀጠል የምንችለው ደግሞ ገቢ ስንሰበስብ፣ ሀብት ሲኖረን። ስለዚህ የገቢ ተቋሙ ሰራተኞች፣ አመራሮች የሚመለከታችሁ ሌሎች አጋር አካላት እና የከተማ አስተዳደሩ አመራር ከላይ እስከታች የገቢ ስራችንን በትኩረት እንደግፋለን። በትኩረት የሚያጋጥሙ ችግሮቻችሁን እየፈታን የተሻለ ገቢ ለመሰብሰብ ጥረት እናደርጋለን።
የከተማ አስተዳደሩም የደረጃ ሐመሩ ሐ ግብርን በወቅቱ ሰብስቦ ለማጠናቀቅ ያለመ ውይይት በደብረ ማርቆስ አካሂዷል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።
ሀገር አቀፍና ዓለም አቀፍ ስፖርታዊ መረጃዎችን ደግሞ ከመለሰ ግዛቸው የምንከታተል ይሆናል። መሌህ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ሀብታሙ። የኢትዮጵያ ክልል ክለቦች ሻምፒዮና በድሬዳዋ አስተናጋጅነት መካሄዱን ቀጥሏል። 43 ክለቦች ላለፉት 3 ሳምንታት ያፎካከረው ውድድር ዛሬ የፍጻሜ ተፋላሚዎችን ይለያል። በሩብ ፍጻሜ ጨዋታ ተጋጣሚዎችን በማሸነፍ ለግማሽ ፍጻሜ የበቁት አራት ክለቦች ዛሬ መርሃ ግብራቸውን ይከውናሉ። አማራ ክልልን ወክለው ከተሳተፉ አራት ክለቦች መካከል ለግማሽ ፍጻሜ የበቃው ጣና ክፍለ ከተማ ነው። ከገደብ አሰሳ ጋርም ዛሬ ጨዋታውን ያደርጋል። ጣና ክፍለ ከተማ የምድቡ የበላይ ሆኖ ካጠናቀቀ በኋላ ያደረጋቸውን ሁለት የጥሎ ማለፍ ጨዋታዎችን በድል ተወጥቷል። ዋና ዓላማቸው የሆነውን አንደኛ ሊግ መግባት ያሳኩ ክለቦች ዛሬ ለፍጻሜ ለማለፍ ይጫወታሉ። 11 ሰዓት ላይ ደግሞ ጨዋታውን የሚያደርግ ይሆናል። ቀደም ብሎ መንጌ ቤላሻንጉል ከጉባ ከተማ ጋር ጨዋታቸውን ያከናውናሉ። ሁሉም የግማሽ ፍጻሜ ተፋላሚ ክለቦች የቀጣይ ዓመት አንደኛ ሊግ ተሳታፊ መሆናቸውን አረጋግጠዋል። ነገር ግን በሻምፒዮንነት ለማጠናቀቅ ጨዋታዎች ትኩረትን ይስባሉ። በሚሰጣቸው የፕሮጀክት እግር ኳስ ስልጠና ተጠቃሚ እንደሆኑ ታዳጊ ህጻናት ተናገሩ። ተስፋ ኮከብ የታዳጊ እግር ኳስ አካዳሚ በወላጆች ድጋፍ ስልጠና በመስጠት ላይ ይገኛል። አማኑኤል ጸጋይ።
የሮናልዶ አድናቂ ነኝ። ልክ እንደ ሮናልዶ ኳስ ተጫዋች፣ ታዋቂ ኳስ ተጫዋች መሆን እፈልጋለሁ። መሐመድ ሳላህ መሆን እፈልጋለሁ።
ሀገሬን ከፍ ማድረግ እፈልጋለሁ። ወላጆቼንም ማኩራት እፈልጋለሁ።
የምንገኘው በዳግማዊ ሚኒሊክ ክፍለ ከተማ ማርዘነብ ቀበሌ ውስጥ ነው። እንደምትመለከቱት ከጀርባዬ በርካታ ታዳጊዎች የእግር ኳስ ልምምድ እያደረጉ ይገኛሉ። ታዳጊዎቹ በሶስት የእድሜ ክልል ተከፍለው ልምምዳቸውን እያደረጉ የቆዩ ናቸው። ቆይታቸው ምን ይመስል ነበረ፣ ምን ጥቅም አገኙ የሚለውን ጉዳይ ከአንዳንድ ታዳጊዎች ጋር ቆይታ በማድረግ ሀሳባቸውን እንጋራለን።
የዕለት ተዕለት ተግባሬን በንቁና በውጤታማ ሁኔታ አከናውናለሁ። እናም ደግሞ ስፖርታዊ እንቅስቃሴና በስነ ምግባሬም ተሻሽያለሁ።
Training ያሰራናል። ቅዳሜና እሁድ ደግሞ game ነው የሚያጫውተን። Coach በቃ እኔ coach በጣም ካየኋቸው ሁሉ እስከዛሬ coach ኦች በጣም እሱ አሪፍ ነው። አሁን እኔ በቃ ተለውጫለሁ በሱ ምክር ምክንያት።
የተጠቀምኩት ስነ ግባር አስተምሮኛል። አሁን ስላለሁበት በጣም ጥሩ ነው። በጣም የሰራውን በጣም ጥሩ ነው። በዚህ ቢቀጥል በጣም ደስ ይለኛል።
ታዳጊዎቹ በአሰልጣኛቸው ከሚሰጣቸው ስልጠና እኩል የወላጆቻቸው ድጋፍ እንዳልተለያቸው ይናገራሉ።
ወላጆቼ የተለያዩ መሳሪያዎችንና አጋዥ የሚሆኑትን እና ያበረታቱኛል። በራስ በፍቅራቸው ያበረታቱኛል። እኔ
አሁን አባቴ አሁን ታኬታ ሊያስልክልኝ ነው። ወላጆች ትጥቅም ያሟሉልኛል፣ አይዞ በርታ ይሉኛል። በትምህርት በኩልም ያግዙኛል።
እናቴ የምገዛልኝ ትጥቁን አሁን ታኬቴን በዚህ ሳምንት ነው የተገዛልኝ።
ያነጋገርናቸው ወላጆችም ከራሳቸው ልጆች ባለፈ ስልጠና ማግኘት ለሚፈልጉ ታዳጊዎች በአካዳሚው በኩል መድረስ ይገባል ብለዋል።
የእኛን የግል ልጆችን ትጥቅ ማሟላት ብቻ ሳይሆን ወደዚህ ስፖርት ለመሰማራት ፍላጎቱ ኑሯቸው ነገር ግን እነዚህን ነገሮች ማሟላት የማይችሉ ህጻናት አሉ የሉም ወይ ብለን እነሱን ድጋፍ ከመስጠት አኳያ የሚቀር ነገር አለ እንጂ እንደ ግል ልጆች ችግር የለብንም በእኛ በኩል።
ትጥቅ ከራሳችን ነው የገዛንለት። መጀመሪያ ሲጀምር ያው ትጥቅ ራሴ ነኝ አሟልቼ የሰጠሁት። እንደዛ ነው። የሚያስፈልገውን ነገር እያደረግን ነው።
ድጋፍ የሚለው ያለንን ያክል በአቅማችን ማድረግ ያለብን ነገር ለልጆቻችንም ሆነ ለክለቡ ድጋፍ እያገዝን ነው። ወደፊትም እናግዛለን የሚል ተስፋ አለኝ።
የእግር ኳስ ስልጠና አካዳሚው መስራችና አሰልጣኝ የሆነው አዲሱ ምሬ ታዳጊዎችን ይበልጥ ብቁ ለማድረግ የወላጆች ድጋፍ እንዲቀጥልና ተባባሪ አካላትም እንዲያግዙ ጠይቋል።
ስልጠናው እንግዲህ በ coach ብቻ የሚጠናቀቅ አይደለም። ወላጆችም የራሳቸውን ኃላፊነት ወስደው ልጆቻቸው ከ training ውጭ ያለውን ጊዜ በአግባቡ እንዲጠቀሙ፣ የአመጋገብ ስርዓታቸውን እንዲያስተካክሉ፣ ዲሲፕሊናቸውን ደግሞ ከ coach ኦቹ ጋር በመነጋገር ያንን እንዲያስተካክሉ እንዲያግዙ ቢሆን በጣም ደስ ይለኛል። እና የሚመለከታቸው አካላት ደግሞ የማዘውተሪያ ቦታ ችግር እንዳለ ተገንዝበው ለዚህ መፍትሄ ቢሰጡን ደስ ይለኛል።